ወይዘሮ ዳዲቱ ቱጁራ በአርሲ ዞን በዶዶታ ወረዳ በግብርና ስራ የሚተዳደሩ አርሶ አደር ናቸው። እሳቸው እንደሚሉት ከዚህ ቀደም የእርሻ መሬታቸው አምራች አልነበረም። የምግብ ዋስትናቸው ባልተረጋገጡ አካባቢዎች የሚሰራው የሪያላይዝ ፕሮጀክት ከአርሲ ዩኒቨርሲቲ ጋር በጋራ ባደረገላቸው የዘር አቅርቦትና የሙያ ድጋፍ አማካኝነት ሕይወታቸውን የሚቀይር ተስፋ መሰነቃቸውን ይናገራሉ።
ይሄን ስሪ፣ ይሄን ስሪ፣ ልዩነት ታሳያለሽ ብሎኝ ይነግሩኛል። ከነዚህ ያው ከችግር ተውጭ ይወጣል ያስወጥሻል ብሎኝ እነሱ ደግሞ ያው እኔን ደገፍ ያደርጉኛል። ከዛም በኋላ ያው ሰራሁት። እግዚአብሔር ካለ ያው ወጣለሁ ብዬ ነው ከችግሩ አንጻር።
አበበ ድጉና አባዬ ቃሲም ደግሞ በአርሲ ዞን ስሬ ወረዳ በግብርና የሚተዳደሩ አርሶ አደሮች ናቸው። ዩኒቨርሲቲው በሪያላይዝ ፕሮጀክት አማካኝነት ያደረገላቸው ድጋፍ እንዳበረታታቸውና በሰፊው የመስራት ፍላጎት እንዳላቸውም ይናገራሉ።
Qonna qotee qopheessee isaan sanyii
እኔ መሬቱን አለስልሼ እንደጨረስኩ እነሱ የዳጉሳ ምርጥ ዘርና ግብዓት አቀረቡልን። ዳጉሳን ስለማናውቅ ላይበቅል ይችላል ብለን ተጠራጥረን ነበር። አሁን ግን ይኸው በፍጥነት አድጎ እዚህ ደርሷል።
Amma kun daraararra ga'e jechuudha.
ይሄ አርሲ ኢንቨስተሪ እንትን በጣም ይመስገን፣ ምርጥ ዘር እንትን ብለው አምጥተው ከእርሻ ጀምሮ እስካሁን ከኛ ጋር ተከታትለው አልተለዩንም። እስካሁን እስከ ዛሬ አልተለዩንም። ስለዚህ በጣም እናመሰግናቸዋለን እነሱንም። እኛም ደግሞ ወደፊት ይሄንን ዘር ሌላ ከሰጡን እኛም ከዛ በላይ እንሰራለን ብለን እምነት አለኝ።
በአርሲ ዩኒቨርሲቲ የሪያላይዝ ፕሮጀክት ክላስተር ስራ አስኪያጅ ዶክተር አበበ መገርሳ በአንድ ዓመት ውስጥ 155 ሄክታር መሬት ላይ ምርታማነትን የሚያሳድጉ ስራዎች ተሰርተዋል ይላሉ።
ይህ ፕሮጀክት አንድ አመቱ ነው ስራ ከጀመረ። በአንድ አመት ጊዜ ውስጥ እስካሁን address ያደረግነው ወደ 1000 ገበሬዎችን address አድርገናል። ወደ 155 ሄክታር cover የሚያደርግ የተለያየ ሰብል ሰርተናል።
በኢትዮጵያ የበነፊት ሪያላይዝ ፕሮጀክት ስራ አስኪያጅ ዶክተር ቴዎድሮስ ተፈራ በበኩላቸው ፕሮጀክቱ የምግብ ዋስትናን ለማረጋገጥ አልሞ የሚንቀሳቀስ መሆኑን ይናገራሉ።
በ60ዎቹ ወረዳዎችና በአራት ሪጅኖች የምንሰራቸው ስራዎች የድጋፍ የምናገኘው ከኔዘርላንድ መንግስት ነው። ስራችን በዋነኝነት የምግብ ዋስትናና የስነ ምግብን ማረጋገጥ የሚቻልባቸውን አሰራሮችን የመሞከርና ይህም በሰፊው እንዲሰራ ከመንግስት አካላት ጋር በትብብር መስራት ነው።
ከፍተኛ የትምህርት ተቋማት ከመማር ማስተማር ተግባራቸው ጎን ለጎን ህብረተሰቡን ተጠቃሚ የሚያደርጉ ጥናቶችን በማካሄድ ተግባራዊ ማድረግ ነው። የኔዘርላንድስ መንግስትና የኢትዮጵያ መንግስት በጋራ በሚሰሯቸው የልማት ተግባራት ደግሞ በሀገር አቀፍ ደረጃ ስምንት ዩኒቨርሲቲዎች በጋራ ይሰራሉ። ከነዚህ ዩኒቨርሲቲዎች መካከል ደግሞ አርሲ ዩኒቨርሲቲ አንዱ ነው። በዚሁ በአርሲ ዞን በሚገኙ የተለያዩ ወረዳዎች የሚገኙ የግብርና ቦታዎች ደግሞ ዩኒቨርሲቲው ጥናት በማድረግ የአርሶ አደሩን ምርትና ምርታማነትን ሊያሳድጉ የሚችሉ ስራዎችን ሲሰራ ተመልክተናል። በኔዘርላንዱ ቫጋኒንገን ዩኒቨርሲቲ የሪያላይዝ ፕሮጀክት አስተባባሪው ራምኮ ቮንክ በቀጣይ ያልተዳረሰባቸው የግብርና ቦታዎች ላይ ይህው ተግባር እንደሚከወን ተናግረዋል። በቀጣይ ተጨማሪ አርሶ አደሮችን የቴክኖሎጂው ተጠቃሚ እንዲሆኑ እንሰራለን።
And now, of course, in the second year, we want to